ከሆነ ጊዜ በኋላ እኮ ምንም ነን፣ ምድር አታስታውሰንም። እንዲያውም ከበታቿ ቀብራ በተረኞቿ ታስረግጠናለች። አየህ፣ ጊዜ ምሕረት አያውቅም። መኖር እንዳለ ሁሉ አንድ ቀን አለመኖር አለ። አንድ ቀን ትዝታ ብቻ ሆነን እንቀራለን። ታዲያ መጥፎ ትዝታ ከመሆን ጥሩ ትዝታ መሆን አይሻልም?
ቤተሰብ፣ እንግዲህ ጋሽ አያልቅበት ቲክቶክ story ላይ ከባድ መልእክት አስተላልፈዋል ማለት ነው። ከሆነ ጊዜ በኋላ ምንም ነን ብሏል። በትክክል ከሆነ ጊዜ ከሞትም በኋላ ምንም ነን፣ ማንም የሚያስታውሰን የለም ማለት ነው። ነገር ግን ይሄ የሚያስታውስ አለ ብለህ ነው አለ ብለህ ነው? እኔ እንጃ። ጥቂቶቹ ቢያስታውሱ ነው እንጂ በአብዛኛው የማያስታውስ ነው። ሌላው ደግሞ እንደሰማችሁት መጥፎ ትዝታ ሆኖ ከማለፍ ጥሩ ትዝታ ሆኖ ማለፍ ይሻላል። እሱ ትክክል ትክክል። ነገር ግን ደግሞ መጥፎ ትዝታ እኮ ማለት ጥሩ ትዝታ እኮ አላደረግም አብርሃም። ምን ለማለት ፈልገህ ነው? ቤተሰብ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። ሌላው እንግዲህ ማታ ሩታ በለቀቀችው ቪዲዮ ብዙዎቻችሁ ምን ነው በራሷ ንብረት ተግደረደረች፣ ምን ነው በራሷ ንብረት ተግደረደረች እያላችሁ ስትሰዳደቡ የነበራችሁ ደህና ናችሁ? እንዴት ናችሁ? ስለሱን ጉዳይ በደንብ አድርጌ እማወራ ይሆናል ማለት ነው። ሌላው ቲክቶክ ላይ እጅግ በጣም አዝናኝ የሆኑ ቪዲዮዎች ነበሩ በእነሱ ዙሪያ ማለት ነው። የሩታ የቀብራራ እህቶች ምን እያሉ ነበረ? እሱንም በደንብ አድርገን በተንተን ተንተን እናደርግበታለን ማለት ነው። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። በጣም ነው የማመሰግነው። ወላሂ በጣም አመሰግናችኋለሁ። Subscribe እያደረጋችሁ ነው። አሁንም subscribe ማድረጋችሁን እንዳትረሱ። 20,000 ልገባ እውነቴን ነው የምላችሁ ትንሽ ነው የቀረኝ ማለት ነው። 100 ምናምን ነው የቀረኝ እና ባላችሁ በሌላችሁ እውነቴን ነው 20,000 አስገቡኝና ግልግል ቀለሟ አረፍንሽ በሉኝ። በቃ ከዛ በኋላ መጨቃጨቅ አቆማለሁ ማለት ነው። ከዛ በኋላ ቀስ ብሎ ይሄዳል። ምንም ችግር የለም። ብቻ 20,000 አስገቡኝ፣ 20,000 አስገቡኝ፣ እውነት 20,000 አስገቡኝ። እኔ 20,000 ናፍቆኝ እንዲህ ጎሮሮዬ ናፍቆት እንቅ ሊያደርገኝ ነው። ጠላታችሁ ይታነቅና ማለት ነው። እናም ወደ መጣሁበት ወደ ገደለው ስገባ አቶ አልቅበት ወይም ደግሞ አቶ አሸብር በቲክቶክ story ላይ እንደዚህ አይነት ነገር ለቋል ማለት ነው። እንግዲህ በእርግጥ ያስደነግጣል መልእክቱ ማለት ነው። ይህን ያክል እንትን የሚል ነገር አይደለም። ግን ደግሞ ባለህበት እንግዲህ ፈጣሪ ጠብቅህ አቶ አልቅበትዬ። እውነት ነው። ከሆነ ጊዜ በኋላ ምንም ነን የታወቀ ነው። ከሞትም በኋላ ማንንም አያስታውሰንም። ገባችሁ አይደለም? ምድር አታስታውሰንም ነው የሚለው ማለት ነው። መጥፎ ትዝታ ከመሆን ደግሞ ጥሩ ትዝታ ሆነን ማለፍ አለብን ብሏል። ትክክል። ሰዎች በመጥፎ ነገር አንስተውን ከሚያብጠለጥሉን ከሞትን በኋላ በጥሩ ስራችን ቢያነሱን ደግሞ መልካም ነው ብዬ አስባለሁ ማለት ነው። ወደ አንተ ግን ስመጣ ማለት ነው ጋሽ አልቅበትዬ አሁን አንተ እኮ ጥሩ ነገር ሰርተህ አይደለም አሁን ወደዛ ወዳለህበት የሄድከው ማለት ነው። ግን ይሄ ማለት እንትኑ ላይ ሳይሆን focus ማድረግ ያለብን ማለት ነው እንደው ከእንደዛ አይነት ነገር ያውጣን ማለት ነው። ነገር ግን ጥሩ ነገር ሰርተህ እኮ አይደለም፣ በጥሩ ነገር እንድናስታውስህ እኮ አይደለም ያደረግከን ማለት ነው። አሁን አንተ አንድ ሴት እንደበደልክ ወይም ደግሞ አስረግዘህ እንደሄድክ አይነት ነው በመጥፎ ነገር እያነሳንህ የነበረው ማለት ነው። ያ ነገር ከፈለግከው ደግሞ ጥሩ ትዝታ እንድትሆን ከፈለግ ማለት ነው አብርሃምዬ፣ እኛ እንወድሃለን፣ በጣም እናከብርሃለን። ነገር ግን እኛ እየተቃወምንህ ያለ ነው ለምን ብለን እየጠየቅን ያለ ነው በጥላቻ አይደለም። ቤተሰብ እውነቴን ነው የምላችሁ፣ እኔ ማንም በጥላቻ አልተችም። ነገር ግን የሆነ ነገር ካየሁኝ ለምን ብዬ ጠይቃለሁ ማለት ነው። እና ከሚሰራው ስራ ነው እኛ ለምን ብለን ለምንድን ነው እንደዚህ አይነት ነገር የምታደርገው፣ ለምን ሚስትህን እንደዚህ ታደርጋለህ ያልነው ማለት ነው። እና ጥሩ ትዝታ መሆን ከፈለግ ከሚስት ጋር ጥሩ የሆነ ፍቅርን የሆነ በቃ ደስ የሚል ነገር አድርገህ ይቅርታ ተባብለህ ከእሷ ጋር አብረሃት ኖረ ከወለደች በኋላ የምትፈልግበትን ቦታ ብትሄድ ኖሮ አየህ ለአንተ ጥሩ ትዝታ ይኖረን ነበር ማለት ነው። ነገር ግን አንተ ጥሩ ትዝታ ሳይሆን አሳድረህ የሄድከው መጥፎ ነገር ነው። በሰውን ጭንቅላት አሳድረህ የሄድከው ማለት ነው። ጋሽ አልቅበትዬ ያለውን እውነታ ይሄ ነው ልናገር ብዬ ነው። እኔ እውነት እውነቱን ነው የምናገረው ማለት ነው። ምንም ማድረግ አይቻልም። እኔ ማስመሰልን አልፈልግም። እነዚህ ሁለት ልጆች እኔ ሰላም ሆነው እርቅ አውርደው እንደ በፊቱ በፍቅር ቢመጡ እኔ ከሚደሰቱት አንዱ ቁጥር እኔ ነኝ። አንዳንዶቻችሁ ገደል ግቡ፣ አንቺና ትዙ ገደል ግቡ፣ የእነሱ መለያየትን ነው የምትፈልጉት። ገደል ግቡ እናንተ ማለት ነው። ማንም ሰው የማንም መለያየት ምክንያት ሊሆን አይፈልግም። ገባችሁ አይደለ? እኔ ወላሂ ነው የምላችሁ ሁለታቸውንም ታርቀው ደስተኛ ሆነው እሷን እሱን ስትንከባከብ እሱን ደግሞ ሚስቱን ሲንከባከብ ቢመጣ ባየው እኔ ደስታዬን አልችልም። ነገር ግን በጠማማ የምታዩ ገደል ግቡ። አንዷ ትላንትና ገደል ግቡ፣ ኧረ ይሄ ደብዳቤ ቀበሌ ደብዳቤ መሰለ ገደል ግቡ አንቺና ትዙ እያልሽ ነበረ ማለት ነው። እኛ የማይበጀን ጠላታችን ገደል ይግባ፣ የማይበጀን ማለት ነው። ስለዚህ እኛም ሀሳብ አስተያየት እየሰጠን ያለ ነው በሚሰሩት አንጻር ነው፣ መብታችን ነው። ማንም ሊከለክለን አይችልም ማለት ነው። ሌላ ምንድን ነው በጣም አዝናኝ የነበረው ቲክቶክ ላይ ማለት ነው። No ወደ እሱ ከመግባቴ በፊት ምን ነው በንብረቷ ተግደረደረች ላላችሁት ነገር መግደርደር ሳይሆን እናንተ ቆም ብላችሁ ብታስቡት ኖሮ ማለት ነው ትምህርት ምን እንደሆነ ብታውቁ ኖሮ አስተማሪ ነገር ነው የተናገረችው ማለት ነው። ሩታ እስማርቷ አስተማሪ ነገር ነው የተናገረችው። ቁልፉ ልስጥሽ ብሎ ማሪቆስ ሲሰጣት አምጣ መብቴ ነው ንብረቴ ነው በቃ የለፋሁበት የደከምኩበት ነው እኮ ብላ ብትቀበለው እርግጠኛ ሆኜ የምናገራችሁ ልክ እንደ ቋንጣ ዘልዝላችሁ ነበር የምታሰጧት የነበረው ማለት ነው። ነገር ግን እሷ እሱን አይደለም ያለችው ማለት ነው። እጅግ በጣም አስተማሪ ነው። ምክንያቱም ትላንትና አብርሃም ፈልጋ ስትመጣ ወይም ደግሞ ከአብርሃም ጋር ሲገናኙ ምንም አይነት ነገሮች አልነበራቸውም። እነሱ አሁን ላይ ባሉበት ይዘትም አልነበሩም። የመልክም የአቋምም የብዙ ነገር ልዩነት ነበረ። ምንምም አልነበራቸውም። ስለዚህ ባዶ በነበሩበት ሰዓት ምንድን ነው ያገናኛቸው? ፍቅር ማለት ነው። ስለዚህ ትላንትና የተናገረችው ምንድን ነው ሩታዬ? እኔ ከሱ ጋር እኔ ይሄ ቁስ ለእኔ ምን ያደርግልኛል? እኔ በሱ እኮ የምፈልገው ንጹሕ ፍቅሩና ምንድን ነው ያለችው? ታማኝነቱን ነበር የምፈልገው ነው ያለችው። በቃ አስተማሪ ነገር ማለት ነው። ብዙን ሰው የሚፈልገው ይሄ ነው። ገባችሁ አይደለ? በአብዛኞቻችሁ ያው ጥቅማ ጥቅም ነገሮች በተለይ ይሄ አራት ጎማ ይሄ መሪ በጣም ነው የምትፈልጉት ማለት ነው። ይሄ ፍላጎታችሁ የእናንተ ፍላጎት ስለሆነ ማለት ነው። የዚች ልጅ ፍላጎት ወይም ደግሞ የሩታ የቀብራራው የስማርቷ ፍላጎት ደግሞ ቁስ ነገር ሳይሆን እሷ ፍቅርና ታማኝነትን ነው የፈለገችው ከአብርሃም ማለት ነው። በቃ ፍቅርና ፍቅር ብቻ። ምክንያቱም ይሄ ቁስ ነገሮችን ነገ ሰርታ ማምጣት እንደምትችል confidence ያላት ልጅ ናት። ደግሞም ትችላለች፣ አሳይታናለች ማለት ነው። 2 ዓመት በሙሉ ማለት ነው። ስለዚህ ምን ነው ተግደረደርሽ፣ ምን ነው ተግደረደርሽ እያላችሁ ስትሰድቧት ነበረ ማለት ነው። ይሄ የራሳችሁ አስተሳሰብ ነው። ሩታ የተናገረችው ግን ቀብራራዋ ትክክል ናት። ለብዙዎቻችን ትምህርት የሚሆን ነው ማለት ነው። ከፍቅር ይልቅ ቁስን የሚመርጡትን እህቶቻችን ምርጥ መልእክት ነው ያስተላለፈችላቸው ማለት ነው። አከተመ። ሌላው በጣም ዘና ያደረገኝ ነገር ምንድን ነው? ለአብርሃም እንግዲህ ምን እያሉ ነበረ? የቀብራራው የሩታ እህቶች ወይም ደግሞ አድናቂ audience ኦች ማለት ነው ንካው በልንካው የሚል ዘፈን ጋብዘውት እንግዲህ ንብረታችን ከላይ ምን ይላል? ንብረታችንን አስመልሰናል እያሉ ነበረ ማለት ነው። ደግሞ በጣም የሚያማምሩ ዘመናዊ የሆኑ መኪናዎችን ተራ ተራ እያሸጋገሩ ማለት ነው። የእውነት እዚህ ጋር በጣም ነው ዘና ያልኩት ማለት ነው። ንካው በልንካው ምናምን እያሉ ማለት ነው። እና ደግሞ comment ኡ የእውነቴን ነው የምላችሁ በጣም ከዛ ከቪዲዮ በላይ ግን comment ኡ ዘና ነበር የሚያደርገው። ምን እያሉ ነበረ? ጎበዝ ጀግናዎችንን እኮ ንብረታችንን አስመልሰናል ይላል። ሌላው ደግሞ ገና ያልተወራረድነው ብዙ ነገር አለን እያሉ ነው ያሉት ማለት ነው። እና በጣም ነው የሚያስዳናው የትናንትናው ማለት ነው። እኔ ይመስለኛል እንደውም ጋሻ ያልቅበት ይሄ ነገር ሳያስደነግጠው አይቀርም። ምክንያቱም እንደዚህ አይነት post ሲያደርግ ማለት ነው የማታ ያደሩበትን እንግዲህ አይቶ ነው መሰለኝ እንደዚህ አይነት የፖሰተው ማለት ነው። እንዴት ነው የጋሻ ያልቅበት አድናቂዎች ማለት ነው ኮሚቴ ቢጤ ወይም ደግሞ ጠበቃ ቢጤ አልቀጠራችሁ። አሁን የእናንተው ደግሞ ናፈቀኝ ማለት ነው። ኧረ ቀለሟ ቀስ አታቀሳስሪ ቀስ አትሉ። እውነት ትላንትና በጣም ነው ዘና ያልኩት ቲክቶክ ላይ ማለት ነው። እናንተ ባትኖሩ በምን እንዝናና ነበር? ንብረታችንን አስመልሰናል፣ ገና ያልተወራረድ ነው አለን እያሉ እየፎከሩ ነው እንግዲህ። ለማንኛውም እውነቴን ነው የምላችሁ ዘና ብያለሁ። እና ሩታን የምትሰድቡ እኛን የምትሰድቡ ደግሞ ተረጋጉ እሺ፣ ተረጋጉ። This my ዘመረጋጋት። አዎ ዘመረ እናንተ የሄርሜላ ጉድ የሆነ ነገር ሰምቼ ማለት ነው። እሱማ ተመልሼ ነው የምመጣበት። እዚህ ጋማ አላወራም። የሄርሜላ ጉድ ማለት ነው። ብዙዎቻችሁ አስጨንቋችሁ ምንድን ነው እያላችሁ ነበረ። እኔ ግን እተነፍሳታለሁ የሰማኋትን ማለት ነው። ጠብቁኝ፣ ከትንሽ ደቂቃ ሰዓታቶች በኋላ እሰራላችኋለሁ ማለት ነው። እስከዛ መልካም ቆይታ bye።